ደም ግባት የለውም ስለኛ ተገርፏል። ይህንን ሕማሙን ማን
በሞት የተገለጠ ፍቅር። ደራሲ ሊቀ ሊቃውንት ስምዐኮነ መልአክ፣ አዘጋጅ ገብረ መስቀል ወርቅነህ።
ተቀበለ እርቃኑን ተሰቅሎ ቀራንዮ ዋለ።
ክፍል 5። የሞተው ማን ነው? ከፀሐይ በታች ላሉ ስነ ፍጥረታት መሪ ይሆን ዘንድ የስልጣን መንበሩን የተረከበው አዳም በበደል ወንጀል ተከሶ ወደ ወህኒ ከተወረወረበት ጊዜ ጀምሮ በሥጋ ለባሽ ላይ ሁሉ ዙፋኑን ይዘረጋ ዘንድ በትረ መንግሥቱን የተረከበው ሞት የሚባለው ባለስልጣን ነው። ይህ ንጉሥ በብስራተ ከይሲ የተጸነሰ ሲሆን እንዴት ተወልዶና አድጎ ስልጣን ላይ እንደወጣ ሲታሰብ ግን ፍጥነቱ የሚገርም ነው። ዕለቱን ተጸንሶና ተወልዶ ለስልጣን የበቃ ብቸኛው ባለስልጣን ነው። ብዙ ቅዱሳን ከስልጣን ሊያወርዱት ተዋጉት። መስዋዕት ሰውተው ጸሎት አድርሰው የዕድሜውን ማጠር ተማጸኑ። በትንቢተ ኢሳይያስ ምዕራፍ 64 ቁጥር 8 እስከ 12 እንደተገለጸው እርሱ ግን እየበረታ መጣ። ጋሻውን ነጥቆ የጦር ልብሱን አጥልቆ ከእርሱ ጋር ተዋግቶ ማሸነፍ የቻለ ልጅ በዚህ ዓለም ለአዳም ገና አልተወለደለትም ነበርና በጣም የበረቱትም ቢሆኑ አካሄዳቸውን ከእግዚአብሔር ጋር ስላደረጉ በሚሰጣቸው ጸጋ ከሞት ዓይን መሰወር የቻሉት ራሳቸውን ብቻ ነበር እንጂ ለልጆቻቸውም ሆነ ለሌላው የሚሆን ረፍትን ማምጣት አልተቻላቸውም። ይህንንም በኦሪት ዘፍጥረት ምዕራፍ 5 ቁጥር 22 ላይ እንዲሁም በሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ተጽፎ እናገኘዋለን። በእምነታቸውም የተመሰከረላቸው ሆነው ሳሉ የተነገረውን የተስፋ ቃል ግን አላገኙም። በተሰለፉበትም የጦር ሜዳ ሁሉን ድል የለመዱት ልጆቿ ዓለምን ከሞት ቁጥጥር ውጭ ማድረግ ግን አልተቻላቸውም። ይህንንም ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 33 ላይ ይናገረዋል። ሁሉም እጃቸውን ሰጥተው ተገዙለት እንጂ። የካህናቱ ክህነት፣ የነቢያቱ ትንቢት፣ የኃያላኑ ብርታት በእርሱ ቁጥጥር ውስጥ ነበር። በዕብራውያን መልእክቱ ምዕራፍ 7 ቁጥር 23 ላይ ሐዋርያው ቅዱስ ጳውሎስ እንደሚናገረው ሁሉም መኖር የሚችሉት ሞት እስኪከለክላቸው ድረስ ብቻ ነበር። ሁሉን ሲሰራና ሲቀጣ ረጅም ዘመን ኖረ። 5533 ዓመት። ይህንን ያክል ዘመን በስልጣን የቆየ ከእርሱ በቀር ሌላ ማን አለ? ከፀሐይ መውጫ እስከ መግቢያዋ ድረስ ሁሉን አስተካክሎ የገዛስ ከእርሱ በቀር ሌላ ማን ነው? በሮሜ መልእክቱ ምዕራፍ 8 ቁጥር 12 ላይ ሐዋርያው ቅዱስ ጳውሎስ እንደሚናገረው የተወሰነለት የስልጣን ገደቡ ሲደርስ የጭቆና አገዛዝ የሰለቻቸው ሰልፈኞች የሚያቀርቡትን ጩኸት የሰማው እግዚአብሔር ነገሩን ለማጣራት ወደ ምድር ወርዶ ከሰልፈኞቹ እንዳንዱ ሆነ። የዲያብሎስን ስልጣን ለመሻር በሚደረገው ሂደት ከስደተኞቹ ጋር አብሮ ተሰዶ ድምፁን ያሰማው የመጀመሪያው ሰላማዊ መሪ ሰራዊት አላሰለፈም፣ ነጋሪትም አላስጎሰመም። የሰላም ንጉሥ ነውና ያለ ጦር መሳሪያ ሊዋጋው በሕዝቡ መካከል ተገለጠ። ከሞት አገዛዝ ነፃ ሊያወጣቸው የመጣ መሆኑን ሲናገር ቢሰሙትም አንዳንዶች ግን ተቃወሙት። አንዳንዶቹም አፌዙበት፣ ጥለውት የተበታተኑም ነበሩ። በዮሐንስ ወንጌል ምዕራፍ 6 ቁጥር 41 እስከ 66 እንደምናነበው ዓላማው በጦርነት ሳይሆን በሰላማዊ መንገድ የሞትን ስልጣን መሻር፣ ምሽጉ የነበረ መቃብርን ማፍረስ ነበርና እሺ ያሉ ጥቂት ሰዎችን አስከትሎ መንግስቱን አጸና።
እነርሱም ቢሆኑ የጦር መላ የሚያውቁ የቤተ መንግሥት ጋሻ ጃግሬዎች አልነበሩም። ጦርነቱም ቢሆን ከተለመደው የዓለም የጦርነት ስልት ወጣ ያለ ነበር። ሾተልና ጎራዴ ሳይመዘዝ ደም ሳይፋሰስ የተካሄደ ውጊያ ነበር። ከተከተሉት አንዳንዶቹ እንኳን ሰይፍን ለማንሳት ቢሞክሩ እንዲያስቀምጡ ታዘዙ። ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉና ተብሎ በማቴዎስ ወንጌል ምዕራፍ 26 ቁጥር 52 ላይ እንዲነግረን፣ ሰይፍን የሚያነሱ አርበኞች ሰይፋቸው በሰው ደም የሰከረች እንደነ ዮናታን ያሉ ታጋዮችማ ከዚህ በፊትም ብዙ ነበሩ። ነገር ግን ሞትን ድል መንሳት አልተቻላቸውም። በአንደኛ ሳሙኤል ምዕራፍ 15 ቁጥር 33 ላይ እንደምናነበው ለሁሉ ስጋትን ፈጥሮ የነበረው ሞት ዛሬ ግን በሚያያቸው ነገሮች መደናገጥ ጀምሯል። እናም ዝም ብሎ ማለፍ ስላልፈለገ የአባቶቻችን ከሳሽ በጌታ ላይ ክስ መሰረተ። በደለኛው እርሱ ሆኖ ሳለ የማይከሰስ ተከሰሰ። የዓለሙ ገዢ በዚሁ መልኩ የጀመረውን ክስ ያለምንም መረጃ ጌታን ከሰዎች መካከል ስለ ኃጢአት የከሰሰው አንድ ወገን እንኳን ሳይኖር በአጭር ጊዜ ውስጥ የሞት ውሳኔ አስወሰነበት። እንደዚህ በአጭር ጊዜ ውስጥ ውሳኔ ሲሰጥ በዓለም ታሪክ ውስጥ እስካሁንም ቢሆን የዚያን ቀን የተወሰነ ውሳኔ የመጀመሪያው ነው። በአንድ ቀን ክሱ ተመስርቶ በአንድ ቀን ሲወሰን ባለስልጣናት ሌሊቱን ሁሉ በፍርድ ወንበር ተቀምጠው ችሎት ሲሰሙ ያደሩበት የመጀመሪያው ሌሊት የዚህ ዓለም ገዢ ነገሩን እንደዚህ ያፋጠነው እንደ ሌሎቹ ነቢያት በመቃብር ተረግጦ በሲኦል ውጦ የሚያስቀረው ስለመሰለው ነበር። ሳይገባው የራሱን ዕድሜ አፋጠነው እንጂ አለማወቁ በራሱ ላይ የሐሰት ምስክሮችን አቆመ። አየዋሁ ሞት ተልባ መስሎሽ ስናፍጭ ትቀምሽ እንዲሉ በራሱ ላይ ገዳይ አነሳሳ። የመጀመሪያውን ሰው በልበ አርዌ ገብቶ እንዳደነው ሁለተኛውን ሰው በልበ አራዊት አይሁድ ገብቶ አሳደነው። ፊተኛው አዳም በተክል ቦታ በገነት እንደተገኘ ዳግማዊ አዳም በተክል ቦታ በጌቴሰማኒ ተገኘ። በዛም የተክል ቦታ ሞልቶ የተትረፈረፈው የሞት ጽዋ ከዓለም እንዲወገድ አባት ሆይ ቢቻልስ ይህች ጽዋ ከኔ ትለፍ ብሎ የሞትን የማለፉን ዜና አሰማ። ይህማ ስለ ራሱ የጸለየው ጸሎት አይደለምን የሚል ጠያቂ ቢኖር ስለ ራሱ እንዳልሆነ ያውቅ ዘንድ የቀደመውን የክርስቶስን ስብከት መጋበዝ እወዳለሁ። ከካህናት አለቆችና ከፈሪሳውያን መከራ እንደሚደርስበት ያውቅ ነበርና ተላልፎ እንደሚሰጥም የተናገረው ራሱ ነው። የመሞቱን ዜና ሲነግራቸው ወይም ሲናገራቸው የተቃወመው ቅዱስ ጴጥሮስም የተቀበለው ሰይጣን የሚል የግብር ስም ነበር። የእግዚአብሔርነቱን ሥራ ተቃውሟልና እንቅፋት አትሁንብኝ ብሎት ነበር። ጴጥሮስ ሳያውቀው የተቃወመው የጌታን ሞት ብቻ ሳይሆን የሰው ልጆችን የድህነት ሥራ ጭምር ነውና ጌታ ካልሞተ ምዕመናን እንዴት ይድናሉ? በሞቱ ሞትን ካልገደለው እስረኞቹ እንዴት ያመልጣሉ? ጴጥሮስ መሞት አይገባም ሲል ሰይጣን በሱ አድሮ ምዕመናንን መዳን የለባቸውም እያሰኘው ነበር። ንግግሩ ከሰይጣን እንደሆነ የተረዳው ጌታ አንተ ሰይጣን ወግድ ከኋላዬ ብሎ ጴጥሮስን ሳይሆን ሰይጣንን ለሁለተኛ ጊዜ ገሰጸው። በማቴዎስ ወንጌል ምዕራፍ 4 ቁጥር 10 እንዲሁም ምዕራፍ 16 ቁጥር 21 ላይ እስከ 23 እንዲሁም በማርቆስ ወንጌል ምዕራፍ 8 ቁጥር 31 ላይ በሉቃስ ወንጌል ምዕራፍ 9 ቁጥር 22 እስከ 27 ተጠቅሶ እንደምናገኘው ከምዕመናን ዘወር በልላቸው ማለቱ ነበር። ይህ ሁሉ የሚያሳየው ጌታችን በጌቴሰማኒ የጸለየው ስለ ምዕመናን እንጂ ለራሱ ሞትን ፈርቶ እንዳልሆነ ይገልጥ ዘንድ ነው። እንዲህ ብሎም የሚያስበው ካለ ይህንን ትምህርት ልብ ሊለው ይገባል። እሞታለሁ እሰቀላለሁ ብሎ ሲናገር አይሁንብህ ብሎ መናገር የሚያስገስጽ ከሆነና መሞቱ አስቀድሞ በነቢያት የተነገረለት እርሱም ሰው የሆነበት አብይ ነገር ከሆነ እንደምን ይፈራል? ለምንስ ይፈራል? አንድም በሌላ ትርጉም ፍርሃትን ከኛ ያርቅልን ዘንድ ፈራ ብሎ ቅዱስ ቄርሎስ በሃይማኖተ አበው ላይ ይናገራል። ሶበሰ ኢፈርሃ እግዚእነ እምኢተአተተ ፍርሃት እምኔነ፣ ጌታችን ባይፈራ ኑሮ ፍርሃት ከኛ ባልተወገደም ነበር እንዲል ፈርቶ ፍርሃታችንን አስወገደልን። ጸልዮ ለብዙ ዘመናት አባቶቻችን የጸለዩትን የሞት ይለፍልን ጸሎት አሳረገልን። አንድም ሞት ወደ ዓለም የገባው አዳምና ሔዋን የጌታን ፈቃድ ሳይጠይቁ ሳይጸልዩ በጨለጡት የኃጢአት ጽዋ ነበርና ከእንግዲህ ወዲህ ግን በሞት ሰንሰለት ላለመግባት የሰው ልጅ ሁሉ የጌታ ፈቃድ ይሁን እንጂ የኔ ፈቃድ አይሁን ብሎ መጸለይ እንዲገባ ሲያጠይቅ ነው። የጸሎቱ መርሃ ግብር እንዳለቀም የሚገርም ቃል ተናገራቸው። ተነሱ እንሂድ፣ ጊዜው ደርሷል ብሎ በማቴዎስ ወንጌል ምዕራፍ 26 ቁጥር 45 እንደምናገኘው። የምኑ ጊዜ ቢሉ እኔ መከራ የምቀበልበት፣ ምዕመናን የሚያርፉበት፣ ሞት የሚሻርበት ጊዜ ማለቱ ነው። ይህንንም ብሎ ሾተልና ገመድ ይዘው ለሚፈልጉት ጭፍሮች ራሱን ሰጠ። ከ12ቱ ነገድ የሚበልጡ ጭፍሮች በሰማይ ያሉት ጌታ አንድም ጊዜ እንኳን ሳይከላከል ተላልፎ ለሞት ተሰጠ። አንደበት ሳለው አልተናገረም፣ ኃይል እያለው አልተቃወመም። ያኔ በነቢይ የተነገረው ቃል ተፈጸመ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም ተብሎ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ እንዲሁም በሐዋርያት ሥራ ምዕራፍ 8 ቁጥር 32 ላይ እንደተነገረው ሞት ወደ ዓለም ሲገባ በሦስት ታላላቅ በደሎች መንገድ ጠራጊነት ነበር። ክርስቶስም ለእነዚህ ቤዛ የሚሆኑ ሦስት ታላላቅ ጽድቆችን በመፈጸም ሞትን አስወግዶልናል። አስቀድመን ሞት የገባባቸውን መንገዶች እንመለከታለን። አንደኛው ሞት የገባበት መንገድ ትዕግስት ማጣት ወይም ችኮላ ነው። የተረጋጋ የሕይወት ልምድ ባለው ሰው ሕይወት ውስጥ ኃጢአትን ማሸነፍ ቀላል ነው። ችኮላ ትልቁ የኃጢአት መንገድ ጠራጊ ነውና ከኃጢአት ጋር ተላምዶ ለሚኖር ሰውም መረጋጋት ከባድ ነገር ነው። አካሉን ለማሳረፍ ቢሞክርም አእምሮውን ግን የሚያሳርፍበት ሕይወት የለውም። መረጋጋት የሌለው የሰው ልጅ ኑሮ የተጀመረው በዛች የመከራ ቀን በዕለተ ዓርብ ነበር። የኃጢአት ሰባኪ ሰይጣን ወደ ገነት ገብቶ ለሔዋን የሰበከው የወንጀል ስብከት ሔዋንን እንዳትረጋጋ አደረጋት። የሕሊና ጸጥታ የሌለው ሰውነት ማዕበል እንደሚበዛበት ባሕር ነው። ሌሊትም ሆነ ቀን እረፍት አይሰማውም። እንዲህ አይነት ሕይወት ያለው ሰው ባሕርና ነፋሳት ለቃሉ የሚታዘዙለትን ጌታ በእርሱ ሕይወት ላይ እስኪናገር መጠበቅ ካልሆነ ሌላ ምን ያደርጋል? ሔዋን ኃጢአትን የሰበከላት ሰባኪዋ ከነገራት እንጨት እንድትበላ አስቸኮላት። ነገሩን አልመረመረችም፣ ይዋል ይደርም አላለችም። ረፋድ ላይ ሰባኪው የሰበከላትን ስብከት ቀትር ላይ በተግባር አዋለችው እንጂ። ከጎኑ ያስገኛት አዳምም በመስማማቱ ሁለቱንም ለመታረድ እያቻኮለ እንደሚወስዱት ሰንጋ እያቻኮለ ወደሚታረዱበት የሞት ቄራ ወሰዳቸው። ሰው ቆሞ ማየት ካልቻለ በችኮላ የኃጢአትን መልክ መለየት አይቻለውም። መረጋጋት ካለ ክፉንና በጎን መለየት ይቻላል። ዛሬም ድረስ ሰይጣን ኃጢአትን ሲያሰራና በችኮላ ነው። ችኮላን ከሔዋን ትዕግስትን ከክርስቶስ ተምረናልና በማቴዎስ ወንጌል ምዕራፍ 24 ቁጥር 13 እንደሚነግረን። ከማን እንማር? የመጀመሪያው ሰው አዳምን በኃጢአት ሰረገላ ጭኖ ከልቡናው በሚመነጩ ወታደሮች ክፉ ሕሊናት እያስገፈተረ ወደ ሞት ወህኒ ነዳው። ሁለተኛውን አዳም ኢየሱስ ክርስቶስን በቤተ አይሁድ ወታደሮች እያስገፈተረ ወደሚታረድበት ነዳው። የፊተኛው በችኮላ ሞትን ፈጠረ። ሁለተኛው አዳም በትዕግስቱ ሞትን ገደለ። በችኮላ የተተከለች ኃጢአት የምትነቀል በትዕግስት ነው ሲል በሸላቾቹ ፊት እንደማይናገር ሆኖ ዝም አለ። ትዕግስቱ ለተመልካች እስኪደንቅ ድረስ ታገሰ። በማቴዎስ ወንጌል ምዕራፍ 27 ቁጥር 14 ተከትቦ እንደምናገኘው ዛሬም መታገስ ያልቻለ መዳን በእርሱ ዘንድ የለም። በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እንደሚነግረን። ሁለተኛው ሞት የገባበት በትዕቢት ወይም ባለመታዘዝ ነው። መውደቅ ባልተለመደበት ዘመን ፍጡራንን የጣለ ከባድ ፈተና ትዕቢትን የተዘጋጁ ብቻ ያልፋታል። የመጀመሪያ ኃጢአት በመሆኑ በኩረ ኃጢአት ይሉታል። ሰው በዚህ በሽታ ከተለከፈ መዳኛ የለውም። ወደ ሐኪምም እንዳይሄድ ደህና ነኝ ብሎ ያስባል። እሱን ተከትለው ሌሎችም በሽታዎች ይገቡና ያጠቁታል። ዲያብሎስ መጀመሪያ የተለከፈው በዚህ በመሆኑ ንስሐ እንኳን ለመግባት ጊዜ ሳያገኝ ቀረ። ኃጢአት በተሰበከባት በዛች ቀንም በንጹሑ የአዳም ሰሌዳ ላይ ከተመዘገቡት ስህተቶቹ አንዱ ትዕቢት ነበር። ይኸውም የተቀመጠውን የንጉሥ ትእዛዝ በማፍረስ ይገለጣል። እግዚአብሔርን መፍራት ቢኖር ኖሮ ኃጢአት ወደ ዓለም ባልገባ ነበር። አለመታዘዝን ከአሮጌው ሰው መታዘዝን ደግሞ ከአዲሱ ሰው እናገኛቸዋለን። አለመታዘዝ ፍኖተ ሞት ሲሆን መታዘዝ ግን ፍኖተ ሕይወት ነውና ባለመታዘዝ ሰይጣንን በመታዘዝ ግን ክርስቶስን እንመስለዋለን። ሰው መልክዓ ክርስቶስን ሊይዝ የሚችለው ታዛዥ ሲሆን ነው። በማቴዎስ ወንጌል ምዕራፍ 20 ቁጥር 29 ላይ እንደምናገኘው ባለመታዘዛችን የመጣውን የሞት ፍርድ ያስወግድ ዘንድ ልጅም ቢሆን እስከ መስቀል ሞት ድረስ እጅግ ታዘዘ። በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 5 ቁጥር 8 ላይ እንደነገረን በመታዘዙም ወይም በመዋረዱም ፍርዱ የተወገደለት ሆነ። በሐዋርያት ሥራ ምዕራፍ 8 ቁጥር 33 እንደምናገኘው ሰው የሆነበት አንዱ ዓላማው መታዘዝን ለማያውቀው ባህሪያችን መታዘዝን ሊያስተምር መሆኑን አስቀድሞ ነግሮናልና የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣምና ብሎ በማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ። ሶስተኛው ሞት የገባበት ሞት የመጣበት መንገድ ወይም ሞት የጸናበት መንገድ ደግሞ በስስት ወይም በመጎምጀት ነው። ሁለት በደሎችን የፈጸመ ሰው ከእግዚአብሔር ጋር አይተባበርም ሲል ታላቁ መጽሐፍ ከብዙ ዘመናት በፊት መዝግቦ ነበር። እቡየ ዓይን ወስሱዐ ልብ ኢይትሐወል ምስሌየ፣ በዓይኑ የሚታበይና በልቡ የሚሳሳ ብሎ በመዝሙረ ዳዊት መዝሙር 100 ቁጥር 5 ላይ እንደነገረን ሰውን ከእግዚአብሔርና ከሰማያውያኑ መላእክት ኅብረት ለይቶታልና የለየውም ይሄ ነው። ዛፉ ሲያዩት ያማረና ለመብላት የሚያስጎመጅ እንደሆነ ያወቁት ሰይጣን ከነገራቸው በኋላ ነበር። ዛፉ ከጥንት ተፈጥሮ ተለውጦ ሳይሆን ከሰይጣን በተገጠመላቸው ወይም በመጣላቸው በተነገረላቸው የስስት መነጽር ስለተመለከቱት ነው። የስስታም ሰው ዓይን ከራሱ ወርቅ ይልቅ የሰው ነሐስ ይደምቅበታል። በአእምሮ ውስጥ የስስት ወይም የመጎምጀት በሽታ ያለበትን ሰው ዲያብሎስ ወደ ፈለገው ስለሚመራው ፈጥኖ በሞት ቁጥጥር ውስጥ ይውላል። በተሰጠው ጸጋ መርካት አልችል ያለው ሰው ያልያዘውን ለመያዝ ሲሽቀዳደም በእጁ የተያዘች ሕይወቱን ሞት ነጠቀው። ይህንን ለመመለስ ነው ሰው የመሆኑ ምስጢር። የሰው ልጅ ክርስቶስን እንኳን የሌለውን ሊመኝ ቀርቶ ያለውን ሳይቀር ለሌሎች ሰጠ። በዮሐንስ ወንጌል ምዕራፍ 19 ቁጥር 23 እስከ 24 እንደነገረን። ለነገሩ ለእርሱ የሌለው ምን አለና? በስስት የገባው ሞት በልግስና ወጣ። በስስት የተፈጸመውን በደል ለመካስ ሕይወቱን ሳይቀር በመስጠት ታረመ። የመጀመሪያው አባታችን የሌለውን ለማግኘት የሚጣደፍ በመጎምጀትም የተመላ ልብ ነበረው። ሁለተኛው አባታችን ግን የራሱን ሀብት ስጋና ደሙን ሳይቀር የሚለግስ ነው። በመጀመሪያው አርብ ስስትን፣ በሁለተኛው አርብ ልግስናን ተምረናልና። በእነዚህ ሁሉ በደሎች ወደ ዓለም ሳይታወቅ የገባውን ሞትን ለመሻር በአደባባይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተፈረደበት። ወትሮም ጽድቅ በሜዳ ኃጢአት በጓዳ ነውና በጓዳ የገባውን ኃጢአት በሜዳ ተገልጦ ክርስቶስ አስወጣው። በአንድ ቀን ከሁለት ዳኞች ፊት ቀርቦ በሁለቱም ችሎት ፊት ከተመሰረተበት ክስ ነፃ መሆኑ የተረጋገጠለት ንጹሐ ባህሪ ክርስቶስ እሱ ተፈረደበት። ሆኖም ይሞት ዘንድ ጊዜው ስለደረሰ በአደባባይ ያለ በደል ሞት ተፈረደበት። ለመሆኑ ሞት የተፈረደው በማን ነው? በጌታ ወይስ በራሱ በሞት? ክርስቶስማ ምን ኃጢአት ሠራ? ሕዝቡን ያስመረረ ሞት። ክርስቶስማ ለሕዝቡ ይራራ እንደነበረ ተጽፏልና በማቴዎስ ወንጌል ምዕራፍ 15 ቁጥር 32። የቄሳርን መንግስት ይቃወም ዘንድ የሚችል መንግስት ቄሳር በሚገዛው ዓለም ውስጥ የነበረ ለሞት እንጂ መቼ ለክርስቶስ ነው? ክርስቶስማ መንግስቱ በዚህ ዓለም እንዳልሆነች ሲናገር ተሰምቷል። በዮሐንስ ወንጌል ምዕራፍ 14 ቁጥር 30 እንዲሁም ምዕራፍ 18 ቁጥር 35 ላይ። አይሁድ የተጯጯሁት ሞትን ከስልጣን ለማውረድ ነበርና ኢየሱስ ክርስቶስን አስረው በሰቀሉት ጊዜ በፈሰሰው ደም የሞት ቀልቡ ተገፈፈ። በገነት የተረጨው የበለስ ደም ሞትን አመጣ። በምድር ላይ በብርሃን መነሳንስ የተረጨው የጌታ ደም ግን ሞትን አጠፋ። እንደለመደው እገላለሁ ብሎ የቀረበው ገዳያችን ተገደለ። ክርስቶስ የመጣው የሞትን ስልጣን ለመሻር እንጂ የቄሳርን ስልጣን ለመጋራት ሆነ ለመሻር አልነበረም። በመንግስተ ቄሳር ላይ ተቃውሞ አንስቶ አያውቅም። እንዲያውም ግብር ይገበር እንደነበረ ወይም ግብር ይገበር ዘንድ እንደሚናገር በማቴዎስ ወንጌል ምዕራፍ 17 ቁጥር 28 ተጽፏል።
ለሰዎችም የቄሳርን ለቄሳር እንዲሰጡ አስተማረ እንጂ። በማቴዎስ ወንጌል ምዕራፍ 22 ቁጥር 21 ላይ ተጽፎ እንድናገኘው። ቄሳርም በክርስቶስ ላይ ምንም አይነት ተቃውሞ አልነበረውም። ተቃውሞ ያስነሳ የነበረው የዚህን ዓለም ገዢ ሞት ብቻ ነበር። በዮሐንስ ወንጌል ምዕራፍ 14 ቁጥር 30 እንደምናገኘው እሱንም ንጉሡ ኢየሱስ ክርስቶስ በመስቀል ላይ ባዋለው ችሎት የእጁን ከፈለው እንጂ። ነገሩ እንዲህ፣ ሌሊቱ እንደ ነገሩ ከነጋ በኋላ ከጠዋቱ 3 ሰዓት ጀምሮ የተሰየመው ባለስልጣን መፍትሄ መስጠት አልችላለም። የተቀላቀለውን እውነት ከሐሰት መለየት ሳይችል ቀረ። ስህተት በተወለደባት በዛች በመጀመሪያይቱ ቀን ሞት እንዲወለድ ያደረገው እውነትን ከሐሰት ለይቶ አለማወቅ ነበር። በነበሩባት የዓለም ገነት በመሆኗ የሰይጣንን ሐሰት ማወቅ ሳይችሉ ቀሩ። ሰምተው አያውቁም ነበርና እውነት መሰላቸው። አሁን ደግሞ በአንጻሩ ያሉበት ዓለም እውነት የማይነገርባት መልክዓ እውነት የጠፋባት በመሆኗ እውነትን ማወቅ ሳይችሉ ቀሩ። እውነት ምንድን ነው እንዲል በዮሐንስ ወንጌል ምዕራፍ 18 ቁጥር 38 ላይ። ከነገስታቱም ሆነ ከመኳንንቱ የእውነት ፍትህ ባይኖርም በድምፅ ብልጫ መሞት ለሚገባው ነፍሰ ገዳይ ሊፈረድለት ሞት ለማይገባው ጌታ ተፈረደበት። በነቢይ ስለ እርሱ የተባለው ይፈጸም ዘንድ ይህ ሁሉ ሆነ። ወደ ባሕር የወደቀውን ምሳር ነቢዩ በእንጨት ቅርፊት አውጥቶታል። በብረቱ ፋንታ ቅርፊቱ ሰጠመ፣ ብረቱ ግን ተንሳፈፈ። የወደቀው አዳምን ለማንሳት ስለ ኃጢአተ አዳም ሲል ኃጢአት የሌለበት ተፈረደበት። በሁለተኛ ነገሥት ምዕራፍ 6 ቁጥር 5 እስከ 7 እንደምናገኘው ይፈረድብኝ ዘንድ በደሌ ምንድን ነው አላለም። ፍርድ እንዴት እንደሆነ ያሳያቸው ዘንድ እሺ ብሎ ወደ መስቀል ወጣ እንጂ ማንም ሳይደፍረው ያለ ተቀናቃኝ ዓለምንና በውስጧ ያሉትን ሁሉ የኔ ናቸው እያለ ለዘመናት ሲፎክር የነበረውን ሞት ይሽረው ዘንድ ፍርድ ጀመረ። በማቴዎስ ወንጌል ምዕራፍ 4 ቁጥር 8 እስከ 9 እንደምናገኘው በቀራንዮ ውሎው ለ3 ሰዓት ያክል በመስቀል ዙፋኑ ላይ በቆየበት ወቅት እውነተኛ ፍርድ እንዴት እንደሆነ ለዓለም አሳየ። አይደፈርም የተባለውን ሞትን ደፈረው፣ የማይጨበጠውን ጨበጠው። ፍርድ ጎድሎባቸው ዳኛ ጠፍቶባቸው የነበሩ ሙታን በዓለመ ሥጋም በዓለመ ነፍስም ያሉ ሁሉ ነፃነት ተሰበከላቸው። አለቅነትና ስልጣናትን ገፎ ድል ነሳው። በመስቀሉም ጠርቆ ከመንገድ አስወገደው። በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 እስከ 15 ሐዋርያው ቅዱስ ጳውሎስ እንደሚነግረን ሞት ለመጀመሪያ ጊዜ ሰውን ማስጨነቅ የጀመረባት ቀንም ይህች ነበረች። ከብዙ የንስሐና የመከራ ዓመታት በኋላ እርሱ ሲጨነቅ አየንባት። ዓለምን ድል አድርጎ በተቆጣጠረባት በዛች ሰዓትና ዕለት እርሱ ድል ተነሳባት። በኢሳይያስ መጽሐፍ ምዕራፍ 25 ቁጥር 8 እንዲሁም በአንደኛ ቆሮንቶስ መልእክት ምዕራፍ 15 ቁጥር 54 ከሦስቱ ሰዓት የፍርድ ሂደት በኋላ አዋጁ በአዋጅ ተቀየረ። ያኔ አዳም እጁን እንዳይዘረጋ ደግሞም ከዕፀ ሕይወት እንዳይበላ ለዘላለም ሕያው ሆኖ እንዳይኖር ከኤደን ገነት አስወጣው። ዘፍጥረት ምዕራፍ 3 ቁጥር 22 እስከ 24 ተብሎ ነበረ። ዛሬ ግን ዛሬ በገነት ከኔ ጋር ትሆናለህ ተብሎ በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ተጻፈ። ያኔ ያ የሞት ሞትን ትሞታለህ ተብሎ የተፈረደበት፣ ዛሬ ግን እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ተብሎ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ተነገረ። አዋጁን በአዋጅ ቀይሮ በሞቱ ሞትን ገድሎ ሰላምን አበሰረልን። በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 እንዲሁም በቆላስይስ መልእክቱ ምዕራፍ 1 ቁጥር 20 ላይ ሐዋርያው ቅዱስ ጳውሎስ እንደነገረን በመጀመሪያይቱ አርብ ከመሬት የተገኘውን መሬታዊው ሆነን ተፈጥረን በሁለተኛው አርብ ግን በአዲስ ተፈጥሮ ከሰማይ የተገኘን ሰማያውያን ሆነን ተገኘን። የመጀመሪያ ወላጃችን ሕያው ነፍስ ያለው ነበር። በሁለተኛው አርብ የወለደን አባታችን ግን ሕይወትን የሚሰጥ መንፈስ ነው። በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 45-48 እንደነገረን ሞት ይይዘው ዘንድ ያለመቻሉ ምስጢርም ይህ ነበር። ሞት ሕያዋኑን እንጂ ሕይወትን ማሸነፍ አይችልምና። ጌታችን ኢየሱስ ክርስቶስ ደግሞ ሕያው ብቻ ሳይሆን ሕይወት ነበር። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 እና ምዕራፍ 14 ቁጥር 6 ላይ እንደምናገኘው እንዲሁም በአንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 18 እንደምናገኘው። ስለዚህ በዕለተ ዓርብ የሞተው ማን ነው ቢባል መልሱ ሞት ነው የሚሆነው። የሚሻረውም የኋለኛው ጠላት ሞት ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ምዕራፍ 15 ቁጥር 26 ላይ እንደነገረን በሞቱ ሞታችንን ያስወገደልን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሲያንገላቱ ደም ግባት የለውም ስለኛ ተገርፏል። ይህንን ሕማሙን ማን ሰው እኮ አምኗል? በእውነት ደዌያችንን እርሱ ተቀበለ፣ እርቃኑን ተሰቅሎ ቀራንዮ ዋለ። አፉን አልከፈተም ሲሰድቡት ሲከሱት፣ ሐሞትና ከርቤ ቀላቅለው ሲያጠጡት፣ ዓለም ጭካኔዋ ብታፈራርቅ ከይቅርታ ሌላ አልመለሰላትም። ደዌም ይስማማው በሥጋው ታመመ፣ የዓለም ጠቢባን በዚህ አስገረመ። ሞቱ ግርፋቱ ሲያስቡት ይደንቃል። ዓለም የፈጠረው በፍጡራን ታስሯል። ደምግባት የለውም ስለኛ ተገርፏል። ይህንን ሕማሙን ማን ሰው እኮ አምኗል? በእውነት ደዌያችንን እርሱ ተቀበለ፣ እርቃኑን ተሰቅሎ ቀራንዮ ዋለ። ምን አይነት መውደድ ነው? ምን አይነት ትዕግስት! ሰውን ያፈቀረው የፍጥረት አባት፣ ምን አይነት ርኅራኄ፣ ምን አይነት ይቅርታ! በመስቀል ተሰዋ የፍጥረታት ጌታ፣ በመስቀል ተሰዋ በፍጥረታት ፋንታ። ደምግባት የለውም ስለኛ ተገርፏል። ይህንን ሕማሙን ማን ሰው እኮ አምኗል? በእውነት ደዌያችንን በቅሎ ቀራንዮ።